هدي محمد نزه ربي عن أشباه احفظ።
السلام عليكم ورحمة الله وبركاته። ውድ ስለ ዲናችን እንወቅ ቻናል ተከታታዮች እንዴት ናችሁ? ዛሬ በአላሁ ተዓላ ፍቃድ ባለፈው የጀመርኩት የነበረውን ሐዲስ ቀጣዩን ለማብራራት በድጋሚ መጥቻለሁ። እስከ ደርሱ ፍጻሜ ድረስ ንያችሁን ለአላሁ ተዓላ በማድረግ አብራችሁ እንድትቆዩ ጋበዝኳችሁ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። أذكر نفسي وإياكم بإخلاص النية لله تبارك وتعالى። በማንኛውም መልካም ስራ አጅር እንድናገኝ ዘንድ ንያችንን ለአላሁ ስብሓነሁ ወተዓላ ማድረግ አለብንና ንያችሁን ለአላህ እንድታደርጉ በድጋሚ አስታውሳችኋለሁ። ባለፈው ያየነው የነበረው ደርስ ትንሽ ለማስታወስ ያህል ከዚህ ሐዲስ ጋር ስለሚገናኝ፣ ማንኛውም ወደ አላሁ ስብሓነሁ ወተዓላ እንድንቃረብ ከሚያደርጉን ዋና ነገሮች መካከል አላህ ግዴታ ያደረገብንን ነገር በቅድሚያ መፈጸም ይሆናል ማለት ነው። ይህንን ሳናደርግ ወደ ሱና የገባን እንደሆነ እዚህ ጋር አላዋቂዎች የሆንን እንሆናለን ማለት ነው። ነገር ግን ፈርድ የሆነብንን ካስቀደምን በኋላ ወደ ሱና መምጣት ይህ ትልቅን አጅር እንድናገኝ ከሚያደርጉን ስራዎች መካከል ነው። ከዚህ በተጨማሪ አይተን የነበረው ከግዴታ አላህ ካደረገብን ስራዎች ዋነኛው በአላህና በመልእክተኛው ማመን እንደሆነም አይተን ነበር። ስለዚህ ዛሬ የምናየው ኢንሻአላህ ከፈርድን ከፈጸምን በኋላ ወደ ሱና ስንመጣ የምናገኘው አጅር ምንድን ነው የሚለውን ይሆናል ኢንሻአላህ። ባለፈው ከጀመረው ሐዲስ የቀጠለው ምን ይላል? ولا يزال عبدي يتقرب إلي بالنوافل حتى أحبه فإذا أحببته كنت سمعه الذي يسمع به وبصره الذي يبصر به ويده التي يبطش بها ورجله التي يمشي بها። በዚህ ሐዲስ ላይ አላሁ ስብሓነሁ ወተዓላ ወደ አላሁ ስብሓነሁ ወተዓላ ረሕመት ለመቃረብ ብሎ ሱናዎችን የጨመረ ከሆነ፣ ማለትም ከፈርድ በኋላ ቀዳ ያለበት ሰው፣ ለምሳሌ አሁን አምስት አውቃት ሶላት ግዴታ ነው። አንዱን ሳይሰግድ ቢያልፈው ይህ ሰው ወደ ሱና ሳይሆን መሄድ ያለበት አመለጠኝ ብሎ መጀመሪያ ያ ያልሰገደውን ሶላት ቀዳ ማውጣት አለበት ማለት ነው። አላህ ወፍቆት ግዴታዎቹን በሙሉ የፈጸመ ከሆነስ ሱናን ለአላሁ ተዓላ ብሎ ወደ አላህ ረሕመት ለመቃረብ ብሎ ሱናን የጨመረ ከሆነና በዛ ሱና ላይም ደግሞ የዘወተረ ከሆነ፣ አንድ ቀን ብቻ ጀምሮ ማቆም ሳይሆን አንዲትም ሱና ብትሆን በዛ ነገር ላይ ዘውታሪ ከሆነ ይህ ሰው አላሁ ስብሓነሁ ወተዓላ ይወደዋል ማለት ነው። ምን ማለት ነው ይወደዋል? ወልይ ያደርገዋል። ይህ የወልይነት ትልቁ ኒዕማ አላሁ ስብሓነሁ ወተዓላ አንዴ ከወደደ በኋላ፣ ወልይ ካደረገ በኋላ መልሶ ጠላት አለማድረጉ ትልቁ ረሕመቱ ነው የአላህ። ማለትም በአላሁ ስብሓነሁ ወተዓላ ያላመነ ሰው አላሁ ተዓላ አይወደውም። ምንም ያህል ያ ሰው መልካም ስራ እየሰራሁ ነው ብሎ ቢልም፣ የተቸገረ ቢረዳ፣ ሌላም ሌላም ነገር መልካም ከሚባሉ ስራዎች ቢሰራ ተቀባይነት የለውም፣ አጅር አያገኝም በዛ ነገር። ዋናው ፈርድ በአላህና በመልእክተኛው ማመን ስለሆነ ማለት ነው። እና በእርሱ ያላመኑትን ሰዎች አላሁ ተዓላ አይወዳቸውም። ታዲያ ይህ አላህ የወደደው ሰውስ ሙስሊም ሆኖ ፈርድን ፈጽሞ ወደ ሱና የጨመረ ሰው፣ ወደ ሱና የመጣ ሰውስ በዛ ነገር ላይ ሲዘወትር ማለት ነው፣ አንድም ሆኖ አላሁ ተዓላ ይወደዋል። ከወደደው በኋላ መቼም ቢሆን መልሶ ጠላት አያደርገውም፣ ከማይወዳቸው ሰዎች አያደርገውም። ወልይ ሲባል በጭራሽ አይሳሳትም ማለት አይደለም። መሳሳት አለ፣ ወንጀል መስራትም አለባቸው እነሱ ላይ ማለት ነው። አለባቸው ሲባል ይከሰትባቸዋል። ወንጀል ትንሽም ሆነ ትልቅ ሊከሰትባቸው ይችላል እነሱ ላይ። በጭራሽ እንደ ነብያት አይከሰትባቸውም የሚባሉ አይደሉም። ነብያቶች ኩፍር አይከሰትባቸውም፣ ትላልቅ ወንጀል አይከሰትባቸውም። ትናንሽም ሆነ ውርደትን የምታስከስት ወንጀል በነብያቶች ላይ አይከሰትም። ነገር ግን ወልዮች ላይ ከኩፍር ይጠበቃሉ፣ አላህ ከኩፍር ይጠብቃቸዋል። ነገር ግን ትልልቅም ሆነ ትንንሽ ወንጀሎች ሊከሰትባቸው ይችላል። ስለዚህ አንዳንድ ሰዎች እዚህ ጋር ለመጨመር የምፈልገው ወልይ ሲባል በጭራሽ ማይሳሳት ይመስላቸዋል። በጭራሽ ቃላቶቹን፣ ድርጊቶቹ በጭራሽ ስህተት ላይ የማይወድቅ ይመስላቸዋል። ይሄ ስህተት ነው። ወልይ ስህተት ላይ ይወድቃል። ነገር ግን ትልቁ ነገሩ ምንድነው? ኩፍር የሚባለው ነገር አይከሰትበትም። መጨረሻው ደግሞ በተውበት ነው የሚሞተው ማለት ነው። ይሄ ትልቁ ስጦታ ነው። በዱንያ ላይም ሳለ ሳይሞት በፊት ደግሞ አላሁ ተዓላ የተለያዩ ስጦታዎችን ይሰጠዋል። ምንድናቸው የሚለውን አሁን እናያለን ኢንሻአላህ። ምን ያለ አላሁ ሱብሓነሁ ወተዓላ? ወላ የዛሉ ዓብዲ የተቀረቡ ኢለየ ቢነዋፊሊ ሐታ ኡሒበሁ። ይህ ባሪያዬ ሱናን ጨምሮ አይሰራም በወደው እንጂ፣ ማለትም ወዳጅ ያደርገዋለሁ ያንን ሰው ማለት ነው። ወዳጅ ሲባል ምንድነው? ፈኢዛ አሕበብቱህ እኔ እኮ ከወደድኩት አለ አላሁ ተዓላ ኩንቱ ሰምዐሁ አለዚ የስመዑ ቢህ። ብዙ ሰዎች እዚህ ጋር መጠንቀቅ ያለብን አረብኛ ስላወቅን ብቻ ተብሎ ኪታብን ወይም ደግሞ ቁርአንን ወይም ሐዲስን እንደፈለግን አድርገን መተርጎም ወይም ገና እንዳነበብነው በዛሂሩ ትርጉሙን መያዝ በእኛ ላይ አይጠበቅብንም ወይም የለብንም እንደዛ ማድረግ። አረብኛ ተቻለ ተብሎ በዛሂሩ ወዲያው አንብበን ይህ ነገር ትርጉሙ ይሄ ነው ወደ ማለት መፍጠን የለብንም። እንደዚሁም ደግሞ ዒልመ ዲን የዲን እውቀት መጽሐፍ በማንበብ አይገነባም ወይም መጽሐፍ በማንበብ አዋቂዎች አንባልም። ብዙ ጊዜ ይህንን ሐዲስ የተረጎሙ ሰዎች መጽሐፋቸው ላይ ያልተገባ የሆነን ትርጉም ይተረጉማሉ። መጽሐፍ የሚጽፉት የዲንን እውቀት ሳይማሩ መሆኑን በዚህ ያመላክታሉ። ዛሂርን ወይ አረብኛ አዋቂ ነኝ ብለው ደግሞ እንደሚያውቁ ራሳቸውንም ገምተው የተረጎሙት ሊሆን ይችላል። አልሙሂም ትርጉሙ ላይ በጣም ስህተት አለ። ራሳቸውም ሆነ ሌሎችን ሰዎች ያጠመሙበት ትርጉም ይጽፋሉ። ያ ምንድነው ትርጉሙ ከተባለ እነሱ ሲጽፉት በስህተት መልኩ ለአላሁ ሱብሓነሁ ወተዓላ አካልነትን በሚሰጥ መልኩ አድርገው መጻፋቸው ነው። ይሄ ትልቅ ስህተት ነው። ምክንያቱም አላሁ ሱብሓነሁ ወተዓላ በቁርአን አንቀጹ ባለፈው እንዳየነው ምን ብሏል? ለይሰ ከሚስሊሂ ሸይእ። አላሁ ሱብሓነሁ ወተዓላ በምንም አይነት መልኩ ፍጡራንን አይመስልም፣ ፍጡራንም አላሁ ተዓላን አይመስሉትም። አላህ አምሳያ የለውም፣ በአምሳሉም አይደለም የፈጠረን። አንዳንድ ሰዎች እንደሚያስቡት በአምሳሉ አይደለም አላሁ ተዓላ እኛን የፈጠረው። ስለዚህ እዚህ ጋር መረዳት ያለብን ነገር ማንኛውም የቁርአን አንቀጽም ሆነ ሐዲስ ገና ስናነበው ዛሂሩ ለአላህ የአካል ባህሪን የሚሰጥ ከሆነ ምን ጊዜ ማወቅ ያለብን ያ የሚፈለግበት ሐዲሱ ዛሂሩ እንዳልሆነ ማወቅ ነው። በውጫዊ እይታው ሲታይ ለአላህ የአካልን ባህሪ የሚሰጥ የሚመስል ከሆነ ያ ነገር ትርጉሙ ሌላ ነው ማለት ነው። አረብኛ በጣም ሰፊ ቋንቋ ነው። ብዙ ትርጉም አለው። አንዱ ሐረካ ከተቀየረ ትርጉሙ ይቀየራል። ማዕናው ሰፊ ነው፣ ብዙ ትርጉም ያለው ነው። አረብኛ ሰፊ ቋንቋ ነው በጣም። ስለዚህ እኛ ማለት ያለብን እዚህ ጋር አንደኛ ከሚያውቅ ሰው መውሰድ አለብን። ዒልምን ስንማር ዛሂሩ ይሄን የሚመስል ሲሆን ምን ጊዜ ማወቅ ያለብን ይህ የተፈለገበት አላህን ከፍጡር ባህሪ ማመሳሰል አይደለም የሚለው ማወቅ አለብን። ይህን ስንል ራሳችንን በአንደኛ ነገር ነጃ እናወጣለን ከስህተት ማለት ነው። ራሳችንን በዚህ መልክ እንጠብቃለን። ይህ ዛሂሩ ለአላህ አይገባውም። አላህ ፍጡራንን አይመስልም፣ በአካላት ባህሪም ደግሞ አይገለጽም። ስለዚህ ይህን ሐዲስ ትርጉሙን ስናይ ምንድነው ትርጉሙ? ኩንቱ ሰምዐሁ አለዚ የስመዑ ቢህ፣ አይ በሚሰማበት ጆሮ ላይ ይህ ባሪያዬ ምን አደርግለታለሁ? በሁለት አይነት ነው ዑለማዎች የፈሰሩት። አንደኛው አይ አሕፈዙ ለሁ እጠብቅለታለሁ ማለት ነው። መስሚያውን እጠብቅለታለሁ ከሸር ነገር፣ ከሚያጠፋው ነገር ለምሳሌ ከመግደል ምናምን የተለያዩ እንደዚህ አይነት ነገሮች ከመከሰት ያ ባሪያዬን እጠብቅለታለሁ ማለቱ ነው አሉ። ሌሎች ዑለማዎች ደግሞ ምን አሉ? አይ ዩዕጢሂ ቁወተን ገሪባ ማለት ነው አሉ። ማለትም የተለየ የሆነ ችሎታን እሰጠዋለሁ ማለት ነው። ለምሳሌ ከርቀት የሆነን ድምጽ በተለምዶ ብዙ ሰው የማይሰማውን ነገር እንዲሰማው ይህ ባሪያዬ አደርግለታለሁ፣ የተለየ ችሎታን እሰጠዋለሁ ማለት ነው አሉ። እዚህ ጋር ከነምሳሌው እያብራራሁ ለመሄድ አንድ ወልይ ከራማ አለው። ሙዕጂዛ ለነብያቶች ነው። ከራማ ደግሞ ለወልዮች ነው። የተለየ ስጦታ በተለምዶ ለ normal ለእንደኛ አይነት ሰዎች የማይከሰትን ስጦታ አላህ ለወልዮች ለወደዳቸው ወልዮች ይሰጣል። ሙዕጂዛን ደግሞ ለነብያቶች ይሰጣል። ይህ ከተሰጣቸው ሰዎች ብናይ ለምሳሌ ዑመር ረዲየላሁ አንሁ እሳቸው ከሽፍ የሚባል ነገር ከተሰጣቸው ሰዎች ነበሩ። አሁን ለምሳሌ የመመልከቻን ብናይ አላሁ ሱብሓነሁ ወተዓላ ወበሰረሁ ለዚ ዩብሲሩ ቢህ አላለም። እዚህ ሐዲሱ ላይ ምንድነው የዚህ ትርጉሙ? በሁለተኛው የዑለማዎች ፍሰራ ብናየው ኡጢሂ ቁወተን ገሪባ የሚለው ማለት ነው። የተለየ ችሎታ እንሰጠዋለሁ በሚለው ብናይ እሳቸው ኹጥባ እያደረጉ በነበረበት ወቅት አላሁ ተዓላ ከሽፍ የሰጣቸው ስለሆኑ፣ የተለየን ችሎታ በእይታ የሰጣቸው ስለሆኑ፣ ሌላ ሀገር ላይ ሊዋጉ የሄዱ የነበሩ ሙስሊሞች ያሸነፉ መስሏቸው ወደ ታች እየወረዱ እያለ ከኋላ ከተራራው ጀርባ ሌላ ጠላቶች፣ ኩፋሮች ጠላቶች መጥተው ሙእሚኖችን ሊጎዷቸው ነበርና የዚህ ጊዜ ወደ ኋላችሁ ተመልከቱ፣ ወደ ኋላችሁ ብለው እዚሁ ኹጥባ የሚያደርጉበት ሀገር ላይ ጮክ ብለው ተናገሩ። የዚህን ሰዓት ይህ ድምጻቸው ወዴት ይደርሳል? እዛ ሀገር ላይ ያሉ ሙስሊሞች የዑመርን ድምጽ ረዲየላሁ አንሁ ይሰማሉ። የዚህንም ጊዜ ዞር ብለው ከተራራው ጀርባ ሲመለከቱ ኩፋሮች እነሱን ለማጥቃት እየመጡ ነበረ። እዚያው ባሉበት ጨረሷቸውና ድል አድርገው መጡ ማለት ነው። ስለዚህ ይህ አላህ ከሰጣቸው ስጦታ ከሽፍ የሚባለው አለ። አንዳንድ ወልዮች ደግሞ ምን ይሰጣቸዋል? ለምሳሌ አንድ ሰው ቀብር ውስጥ ኒዕማ እያገኘ ከሆነ፣ ለምሳሌ ቀብሩ ኑር በኑር ሆኖለት ከሆነ፣ ለእኚህ አላህ ለወደዳቸው ወልይ የመመልከትን ችሎታ ከሽፍ የሚባለውን የሰጣቸው ከሆነ ያንን ሰው ኑር አላህ ቀብሩን እንዳደረገለት መመልከት ይችላሉ ማለት ነው። ብዙ ጊዜ ለ normal ሰው የማይከሰተውን ችሎታ አላሁ ተዓላ ለነዚህ ለወደዳቸው ባሮቹ ይሰጣቸዋል ማለት ነው። ወየድ ብንመለከት በእጅ በኩል ደግሞ ችሎታ ከሰጣቸው ሰዎች ብንመለከት የዓልይ ረዲየላሁ አንሁ የእሳቸው ነው። እሳቸው 10 ወንድ ለማንሳት የሚከብደውን በር እሳቸው አንስተው በአንድ እጃቸው ብቻ በመያዝ እንደ መከላከያ እያደረጉ ይዋጉ ነበረ። በአንድ እጃቸው ብቻ በመያዝ 10 ወንድ ለማንሳት ይከብደው የነበረውን በር እሳቸው በአንድ እጃቸው ይዘው ይዋጉበት ነበረ፣ ራሳቸውን ይከላከሉበት ነበርና በአንድ እጃቸው ደግሞ ሰይፍን ይዘው ይዋጉ ነበረ። ስለዚህ ይህ ስጦታ አላሁ ሱብሓነሁ ወተዓላ ከሰጣቸው አንዱ ነው ማለት ነው። ይሄ ለወልዮች የሚሰጥ ስጦታ ነው። ስለዚህ እንደዚህ አይነትና የመሳሰሉትን ችሎታዎችን አላሁ ሱብሓነሁ ወተዓላ እንዲሰጠው የፈለገ ሰው መጀመሪያ ፈርድን ይፈጽም። ፈርድን ከፈጸመ በኋላ አንዲትም ብትሆን ሱናን ጨምሮ ወደ አላህ ራህመት መቃረቢያን ነይቶ ይስራ ማለት ነው። ይህንን ያደረገ እንደሆን አሁን ያልኩትና ከዚህም የበላለጡ ሌሎችንም ደግሞ አላሁ ተዓላ የሻለትን ቁዋዎች አላሁ ተዓላ ሊሰጠው በዚህ ሐዲሱ ተናግሯል ማለት ነው። እሱ አላሁ ተዓላ በሚያውቀው በእጁ፣ በእግሩ፣ በአይኑ፣ በጆሮ እነዚህንና የተለያዩ ስጦታዎችን አላሁ ሱብሓነሁ ወተዓላ ይሰጠዋል ማለት ነው። ስለዚህ ይህንን እንድናገኝ መጀመሪያ ፈርድን እንፈጽም፣ ከዚያ ሱናን እናስከትል፣ በዚያም ነገር ላይ ደግሞ ዘውታሪ እንሁን ማለት ነው። ይህን ስናደርግ አላሁ ሱብሓነሁ ወተዓላ ውዴታውን ይሰጠናል። እዚህ ጋር ላስታውሳችሁ የምፈልገው ነገር አንዳንድ ሰዎች ራሳቸውን ወልይ ነኝ ብለው የሚጣሩ አሉ። ይህንን ሳያደርጉ ብዙ ጊዜ ብትመለከቱ እነዚህን አሁን ከላይ የጠቀስኳቸው ነገሮች የማይሰሩ ናቸው። ፈርድንም ሆነ ሱናን የማይሰሩ ናቸው። ይህ ለወልይ ያለመሆናቸው አንደኛ ራሱ ማስረጃ ነው። ያኔ ራሳቸውን ብቻ ወልይ በማለት ክብርን ለማግኘት የሚሞክሩ ሰዎች አሉ ማለት ነው። ስለነሱ ኢንሻአላህ ስለ ወልዮችና ራሳቸውን ደግሞ ዝም ብለው ሳይሆኑ ወልይ ነኝ ብለው የሚጠሩ ሰዎች ልዩነት ኢንሻአላህ ወደፊት በሌላ ደርስ በደንብ የምንለይበትን ነጥቦች ይዤላችሁ እመጣለሁ ኢንሻአላህ። ለዛሬ ግን ደርሱ ይህንን ይመስል ነበር። ኢንሻአላህ እንደተጠቀማችሁበት ተስፋ አደርጋለሁ። እንግዲህ ያልገባችሁ ነገር ካለ፣ ጥያቄ ካለ comment ላይ ጻፉልኝ። ኢንሻአላህ የምመልስላችሁ ይሆናል። ባረከላሁ ፊኩም። አላህ ሰምተው ከሚጠቀሙት ባሮች አላህ ያደርገን። ይህንንም ደርስ ደግሞ ከሰማን በኋላ ደግሞ በተግባር አድርገው ትልቅን ደረጃ ከሚያገኙት የአላህ ባሮች እንዲያደርገን አላህን እለምናለሁ። ባረከላሁ ፊኩም።
كوكبي الأنف حسنا وهو خير.